Tonight, after the most tragic trial by fire Southern California has ever faced, now a new threat. The rain.
ለ22 ቀናት ያለማቋረጥ ስትነድ በእሳት ስትቀጣ የነበረችው ደቡብ ካሊፎርኒያ ምህረት የጎበኛት መስላለች። ለ3 ሳምንታት ከፍተኛ ውድመት ያስከተለው እሳት በእሳት አደጋ በሰው ኃይል መፈታት ተስኖት ከላይ በወረደ ምህረት፣ ከላይ በመጣ ዝናብ እሳቱ ጠፍቷል። ሰላምና ጤና ከተሟላ የህይወት ምቾት ጋር ባላችሁበት ያድላችሁ። ይህ ሰሞነኛ ሰምታችኋል ነው። በ12 ሰዓታት ውስጥ የተሰሙ የዓለማችን ቀልብ የሳቡ መረጃዎችን አሰናድተናል። አሜሪካ በቻይና አዲስ ፈጠራ ገበያዋ ተንኮታኩቷል። በኢትዮጵያውያን እንዲሁም በዓለም ዙሪያ የቴክኖሎጂው ዘርፍ በቅርበት በሚከታተሉ ሰዎች ዘንድ ዋነኛ መነጋገሪያ ሆኗል። ለኢትዮጵያ ቋንቋዎች ማለፊያ የሆነው AI ለየት ያለ ትኩረት ስቧል። በአሜሪካ ሜክሲኮ ድንበር ውጥረት ተፈጥሯል። ዶናልድ ትራምፕ ስደተኞችን የማባረር፣ የዕፅ አዘዋዋሪዎችን የመቆጣጠር ዘመቻ ይፋ ከተደረገ በኋላ በድንበሩ የአሜሪካ ጦርና የዕፅ አዘዋዋሪዎች ተኩስ ተለዋውጠዋል። የአሜሪካ ድንበር ጠባቂዎች የመልስ ተኩስ የከፈቱ ሲሆን ግጭቱ በድሮን ጭምር ስምሪት የተደረገበት ሆኗል። ሐማስ ይለቀቃሉ ከተባሉት 33 የእስራኤል ታጋቾች ውስጥ የ25ቱን ስም ዝርዝር ለአደራዳሪዎቹ መስጠቱ ተሰምቷል። የእነዚህን መረጃዎች ዝርዝር ከሰሞነኛ ሰምታችኋል ያገኙታል። አብራችሁን ቆዩ። በስተመጨረሻ ምህረት ለካሊፎርኒያ ወረደ። ለ22 ቀናት ያለማቋረጥ ስትነድ በእሳት ስትቀጣ የነበረችው ደቡብ ካሊፎርኒያ ምህረት የጎበኛት መስላለች። ለ3 ሳምንታት ከፍተኛ ውድመት ያስከተለው እሳት በእሳት አደጋ ርብርብ ሊገታ ሳይችል ቀርቶ በፈጣሪ ዝናብ ተፈቷል። ሰኞ ዕለት ጠዋት አጥጋቢ የሚባል ዝናብ ካሊፎርኒያን ጎብኝቷታል። አንድ ወር ለተቃረበ ጊዜ በእሳትና ጭስ ታፍና የቆየችው ሆሊውድ ረፍት አግኝታለች። የሰኞ ዕለቱ ዝናብ አብዛኛውን እሳት ለማጥፋት ረድቷል። የቃጠሎው ዘመን በዚህ ተጠናቋል። ዝናብ ብቻ ሳይሆን ሞቃቱ ንፋስ አልፎ በረዶም ካሊፎርኒያን እየሸፈናት ነው። በዓመታት ተከስቶ የማያውቀው መከራ አሁን ያበቃ መስሏል። አሁን ደቡባዊ ካሊፎርኒያ ለነዋሪዎቿ ክፍት የሆነች ሲሆን በእሳትና ጭስ የታፈነው አየሯ ቀለል ብሏል። ፍርስራሹን ማጽዳት ገና የሚቀር ስራ ነው። ከ3 ሳምንት በላይ በዋነኝነት ሲነዱ የሰነበቱ እሳቶች ሶስቱ አሁን በቁጥጥር ስር እየዋሉ ነው። አደገኛ የነበረው ፓሊሳደስ እሳት 95% በቁጥጥር ስር የዋለ ሲሆን እስካሁን ከ23,200 ሄክታር በላይ መሬት አውድሟል። ይህ እሳት የበላው መሰረተ ልማት ከ6800 በላይ ደርሷል። ከ1000 በላይ ደግሞ ውድመት አስከትሏል። በዚህ እሳት ሕይወታቸውን ያጡ 12 ሰዎች ናቸው። በአካባቢው የነበረው ክልከላ የተነሳ ሲሆን ቤታቸው የወደመባቸው የቀራቸው ነገር ስለመኖሩ ተመልሰው እየተመለከቱ ነው። ሁለተኛውና ሂውስ የሚሰኘው እሳት 98% በቁጥጥር ስር የገባ ሲሆን ይህኛው ደግሞ 10,400 ሄክታር መሬት ከጥቅም ውጭ አድርጓል። በአካባቢው ማህበረሰቡ ለቆ እንዲወጣ የወጣው ትዕዛዝ በከፊል ተነስቷል። ሶስተኛው አስጨናቂ እሳት ኢተን Fire ደግሞ በተሻለ መልኩ 99% የጠፋ ሲሆን 14,000 ኤክር መሬት የበላ ሆኖ ተጠናቋል። ከ9000 በላይ መሰረተ ልማቶችና መዋቅራትን ያወደመው ይሄ እሳት ከ1000 በላይ ቤቶች በልቷል። በዚህ እሳት ሕይወታቸውን ያጡ 17 ሰዎች ናቸው። ሁሉን የጉዞ ክልከላ ሙሉ በሙሉ ተነስቷል። ከደርዘን በላይ ሀገራት እሳት አደጋ ሰራተኞች የተሰማሩበት፣ በመቶዎች እስረኞች የታገሉት እሳት በሰው ጉልበት ሳይሆን በፈጣሪ ምሕረት ተፈቷል። መከራው በምህረት ተጠናቋል። ለኢትዮጵያ ከቻይና የተሰማው የምስራች፣ ለኢትዮጵያ ቋንቋዎች ማለፊያ የሆነው AI። አሜሪካ በቻይና አዲስ ፈጠራ ገበያዋ ተንኮታኩቷል። የሰው ሰራሽ አስተውሎት መተግበሪያ የሆነው ዲፕሲክ ከሰሞኑ በኢትዮጵያውያን እንዲሁም በዓለም ዙሪያ የቴክኖሎጂው ዘርፍ በቅርበት በሚከታተሉ ሰዎች ዘንድ ዋነኛ መነጋገሪያ ሆኗል። ይህ ቻይና ሰራሹ የሰው ሰራሽ አስተውሎት መተግበሪያ በአማርኛ፣ በኦሮምኛና በትግረኛ ከሌሎች ተመሳሳይ መተግበሪያዎች በተሻለ አገልግሎት እንደሚሰጥ ተጠቃሚዎቹ አስተያየታቸውን በማህበራዊ ሚዲያ ሲገልጹ ተደምጧል። ዲፕሲክ መሰል የሰው ሰራሽ አስተውሎት መተግበሪያዎችን በሚገዳደር ሁኔታ ዝናው ባንዴ ናኝቷል። በአውሮፓ የድርሻ ገበያ እንደ ንቪዲያ፣ ሜታ ያሉት ተቋማት መቀነሳቸው ተዘግቧል። የሰው ሰራሽ አስተውሎት መተግበሪያዎችን በመስራት አሜሪካን የሚወዳደራት የለም ቢባልም አዲሱ የቻይናው ተገዳዳሪ መተግበሪያ በአጭር ጊዜ አድናቆት አግኝቷል። የተሰራው በ open source ዲፕሲክ V3 ሞዴል ሲሆን አጥኚዎቹ እንዳሉት ከ6 ሚሊዮን ዶላር በታች ዋጋ ወጪ ተደርጎበት ነው የተሰራው። ይህም ሌሎች ተፎካካሪ ተቋማት ተመሳሳይ መተግበሪያ ለመስራት ካወጡት ገንዘብ በእጅግ ያነሰ ነው የተባለ ነው። ይህ ለሁሉም ክፍት የሆነ የሰው ሰራሽ አስተውሎት መተግበሪያ ማንም ተጠቃሚ ለማወቅ የሚፈልገውን ነገር በመጠየቅ በአጭር ጊዜ በቀላሉ ዝርዝር ምላሽ የሚያገኝበት ነው። ዲፕሲክ ቀደም ካሉት ተመሳሳይ መተግበሪያዎች የሚለየው የበርካታ ቋንቋ ሞዴሎችን በመያዝ የሚሰራ መሆኑ እየተነገረ ነው። በዚህም ምክንያት ለአገልግሎት ይፋ በተደረገ በአንድ ሳምንት ውስጥ ተቀባይነት አግኝቶ የተጠቃሚዎቹ ቁጥርም በከፍተኛ ሁኔታ እያደገ ነው። የዚህ የቻይናውያን የሰው ሰራሽ አስተውሎት መተግበሪያ ተፎካካሪ ሆኖ መቅረቡ በዘርፉ የበላይነት በያዙት የአሜሪካ ተቋማት ላይ አሳሳቢ ሁኔታን ፈጥሯል። በቻይና የሰው ሰራሽ አስተውሎት መተግበሪያዎችን የሚሰራው የቺፕ ቴክኖሎጂ ሽያጭ ላይ አሜሪካ ገደብ ለማድረግ እየሞከረች ባለችበት ሰዓት ነው ይህ መተግበሪያ የተዋወቀው። ቺፕ ወደ ቻይና ሳይገባ ስራውን ለማጠናቀቅ የቻይና ሰው ሰራሽ አስተውሎት ባለሙያዎች መረጃ በመጋራት ቴክኖሎጂውን መፍጠር ችለዋል። ከዚህ ቀደም ያስፈልግ ከነበረው የ computing አቅም ባነሰ የሚገነቡ የሰው ሰራሽ አስተውሎት መተግበሪያዎች እንዲገነቡ ምክንያት ሆኗል። ከዚህ ቀደም እንዲህ አይነት መተግበሪያዎችን ለመስራት ያስወጣል ተብሎ ከሚታሰበው ባነሰ የገንዘብ ወጪ መሰራቱ የቴክኖሎጂውን የመሰራት ፍጥነት ከፍ ያደርገዋል። ዲፕሲክ R1 ባለፈው ወር ከተለቀቀ በኋላ ተቋሙ ቻት ጂፒቲን ከፈጠሩት ተቋማት አንዱ ከሆነው open source ዘመነኛ ሞዴሎች በተሻለ አቅም ለአገልግሎት እንደሚቀርብ ተገልጿል። እነዚህ የ open source ሞዴሎች ሂሳብ፣ coding እና ሌሎችንም ስሌቶችንና ቀመሮችን ለመከወን ጥቅም ላይ የሚውሉ ናቸው። የዶናልድ ትራምፕ አማካሪና የሲሊከን ቫሊ ባለሀብት ማርክ አንደርሰን ዲፕሲክ R1 በሰው ሰራሽ አስተውሎት እንደ ስፑትኒክ ያለ አጋጣሚ ነው በማለት አዲስ የፉክክር በር የከፈተ ክስተት ነው ብለዋል። ስፑትኒክን እንደ አውሮፓውያን አቆጣጠር በ1957 ሶቪየት ህብረት ያመጠቀችው ሳተላይት ነው። አሜሪካ በሌሎች ተፎካካሪ ሀገራት በሳተላይት ቴክኖሎጂ ይበለጣለሁ ብላ የምትሰጋበት ነበር። አዲሱ መተግበሪያም ድንገት ገበያውን አናውጧል። በኔዘርላንድስ ቺፕ የሚያመርተው ኤኤስኤምኤል የድርሻ ገበያው ከ10% በላይ ዝቅ ሲል፣ የሰው ሰራሽ አስተውሎት ሃርድዌር የሚሰራው የሲመንስ ኢነርጂ የድርሻ ገበያ ደግሞ በ21% አሽቆልቁሏል። በአሜሪካ ድንበር ተኩስ ተከፈተ። በአሜሪካ ሜክሲኮ ድንበር ውጥረት ተፈጥሯል። ዶናልድ ትራምፕ ስደተኞችን የማባረር፣ የዕፅ አዘዋዋሪዎችን የመቆጣጠር ዘመቻ ይፋ ከተደረገ በኋላ በድንበሩ የአሜሪካ ጦርና የዕፅ አዘዋዋሪዎች ተኩስ ተለዋውጠዋል። የአሜሪካ ድንበር ጠባቂዎች ላይ ተኩስ የከፈቱት ህገወጥ የዕፅ አዘዋዋሪዎች ናቸው። ድንበር ለማቋረጥ በተደረገ እርምጃ ተኩስ ተከፍቷል። ፕሬዚዳንት ትራምፕ በድንበር አካባቢ ብሔራዊ አደጋ ጊዜ አውጀዋል። እስከ 10,000 ወታደሮች እንዲሰማሩ ማዘዛቸው ይታወሳል። ሚሊዮኖች ህገወጦችን ከሀገር የማባረሩ ስራም የተጀመረ ሲሆን እስካሁን ከ500 በላይ የሆኑ በሲቪልና ወታደራዊ አውሮፕላኖች ተጭነው እንደ ጓቲማላ ወዳሉ ሀገራት ተሸኝተዋል። ህገወጥ ስደተኛ ሆነው የወንጀል ሪከርድ ያለባቸውን ሰዎች በየከተማው በየግዛቱ የማደንና የማሰስ ዘመቻው ጦፏል። በርካቶች በዚህ ስጋት ውስጥ ገብተዋል። በሜክሲኮ ድንበር የካርቴል እጽ አዘዋዋሪ ቡድን በድንበር ጥበቃ ወታደሮች ላይ ነው ተኩስ የከፈተው። የአሜሪካ የድንበር ጥበቃ ጦር የመልስ ተኩስ የከፈተ ሲሆን በተኩስ ልውውጡ ግን የተጎዳ ሰው አለመኖሩ ነው የተዘገበው። ድንበሩን ተሻግሮ በሜክሲኮ በኩል የሀገሪቱ ወታደሮች የተሰማሩ ሲሆን ጥበቃ እየተደረገ ስለመሆኑ የሜክሲኮ መንግስት ገልጿል። በድሮን የታጀበ ስምሪት መደረጉም ነው የታወቀው። ሐማስ የታጋቾች ዝርዝርን ለቀቀ። ሐማስ ይለቀቃሉ ከተባሉት 33 የእስራኤል ታጋቾች ውስጥ የ25ቱን ስም ዝርዝር ለአደራዳሪዎቹ መስጠቱን አስታውቋል። ለ15 ወራት የዘለቀውን ጦርነት ያስቆመው የተኩስ አቁም ስምምነት መደረሱን ተከትሎ ታጋቾች በፍልስጤማውያን እስረኞች እየተለወጡ በመፈታት ላይ ናቸው። በተኩስ አቁም ስምምነት የመጀመሪያ ምዕራፍ 33 የእስራኤል ታጋቾች እንደሚለቀቁና 2000 ገደማ ፍልስጤማውያን እስረኞች ከእስራኤል እስር ቤቶች እንደሚለቀቁ ይጠበቃል። ሐማስ ይለቀቃሉ ከተባሉት 33 የእስራኤል ታጋቾች ውስጥ የ25ቱን ስም ዝርዝር ለአደራዳሪዎቹ መስጠቱን አስታውቋል። የፍልስጤሙ ታጣቂ ቡድን ሐማስ ከ2 ሳምንት በፊት ከእስራኤል ጋር በደረሰው የተኩስ አቁም ስምምነት መሰረት በፍልስጤማውያን እስረኞች ተለውጠው ይለቀቃሉ ከተባሉት 33 ታጋቾች ውስጥ የ25ቱን ስም ዝርዝር ለአደራዳሪዎቹ መስጠቱን ሮይተርስ የሐማስ ባለስልጣንን ጠቅሶ ዘግቧል። ባለስልጣኑ በጋዛ ተኩስ አቁም ስምምነት መሰረት አደራዳሪዎቹ በሕይወት ያሉ የ25 ታጋቾችን ስም ዝርዝር ተቀብለዋል።
ማለታቸውን ዘገባው ጠቅሷል። መካከለኛው ምስራቅን ያመሰቃቀለውንና ለ15 ወራት የዘለቀውን ጦርነት ያስቆመው የተኩስ አቁም ስምምነት መደረሱን ተከትሎ ታጋቾች በፍልስጤማውያን እስረኞች እየተለወጡ በመፈታት ላይ ናቸው። የተኩስ አቁሙ ተግባራዊ በሆነበት የመጀመሪያው ቀን ሶስት ታጋቾች በ90 ፍልስጤማውያን እስረኞች ሲለወጡ፣ ባለፈው ቅዳሜ ደግሞ አራት ታጋቾች የእስራኤል ወታደሮች በ200 የፍልስጤም እስረኞች ተለውጠዋል። ስምምነቱ ተግባራዊ መሆን በጀመረበት ቀን ሮሚ ጎኔን፣ ኢምሊ ደማሪና ዶሮን ስቴንብሬቸር የተባሉ የእስራኤል ታጋቾች ተለቀዋል። ባለፈው ቅዳሜ ደግሞ ሐማስ ጥቅምት 7 2023 በደቡብ እስራኤል ድንበር ጥሶ ጥቃት በከፈተበት ወቅት ታግተው የተወሰዱት ካሪና አሪቭ፣ ዳንኤላ ጊልባኦ፣ ነአሜ ለቪ እና ሊሪ አልባግ የተባሉ አራት ሴት የእስራኤል ወታደሮች ተለቀው ከቤተሰቦቻቸው ተቀላቅለዋል። ውድ የሰሞነኛ ቤተሰቦች፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።